በህይወቴ ደስተኛ ለመሆን ምን ላድርግ? ማንም የማይነግራችሁ ደስተኛ ለመሆን የሚረዱ 8 የህይወት መርሆች። በተለይ ደግሞ አንደኛና ሁለተኛ ላይ ያለውን እንዴት ትመለከቱት ይሆን? ስምንተኛ፣ የራስሽ እውነተኛ ወዳጅ ሁኚ። እንደውም አንድ የሚባል አባባል አለ። ራሴን ካላቆለጳጰስኩት ማን ያቆለጳጵስልኛል? ምንም እንኳን ሰዎች በአንቺ ቢያምኑብሽና ቢመኩብሽ፣ አንቺ ግን በገዛ ራስሽ ካላመንሽ ህይወት ምንም ዋጋ የለውም። ከሰዎች ፍቅር በላይ የራስሽ ፍቅር ወሳኝ ነው። የሚገርመው ሰዎች ራሱ ሊወዱሽ የሚችሉት መጀመሪያ ራስሽን መውደድ ስትችይ ነው። ራስሽን በደንብ ተንከባከቢው። ስታጠፊ ይቅር በያት፣ ስትደክም አበርቻት፣ ሲሳካላት ደግሞ አሞካሻት። ለአንቺ ከአንቺ የተሻለ የቀረበ ማን አለ? ሰባተኛ፣ መለወጥ የማትችያቸውን ነገሮች ተቀበያቸው። ብዙ ሰዎች ጭንቀት ውስጥ የሚገቡት መለወጥ የማይችሏቸውን ነገሮች ለመለወጥ ስለሚጣጣሩ ነው። ምንም እንኳን በህይወታችን ውስጥ አብዛኛው ነገሮች ላይ ስልጣን ቢኖረንም መለወጥ የማንችላቸው ነገሮች ግን አሉ። ከአቅም በላይ በሆኑ ነገሮች ራስሽን አታስጨንቂ። ከአቅምሽ በላይ የሆነውን ነገር ለአምላክሽ ለእግዚአብሔር ስጪ። እንደውም እንዲህ አይደለም የሚለው ቃሉ፣ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ ሸክማችሁን አቀልላችኋለሁ። ስድስተኛ፣ ማንን እንደምታገኝ አታውቅምና ለሁሉም ሰዎች ቅን ሁን። ለሰው ልጅ ቅን እንጂ ቅንቅን አትሁን የሚልም አባባል አለ። ከመንገደኛው አንስቶ እስከ ቅርብ ወዳጃችን ድረስ ሰዎች በእኛ ላይ ትልቅ ተጽዕኖ አላቸው። በሕይወትሽ የምታሰፍሪያቸው ነጥቦች ሁሉ በኋላ ላይ ተያይዘው መስመር መስራታቸው አይቀርም። የተናቀ ድንጋይ የማዕዘን ራስ ይሆናል ተብሏልና ሰዎችን አትናቂ። በየትኛውም አጋጣሚ ለምታገኛቸው ሰዎች ትክክለኛውን ነገር አድርጊ። አምስተኛ፣ የውሸት ደስታን አትፈልጊ። በውሸት ደስታና በእውነተኛ ደስታ መካከል ትልቅ ልዩነት አለ። የውሸት ደስታ ጊዜያዊ በሆኑና ከውጪ በምናገኛቸው ነገሮች የሚመጣ ነው። ሐዘናችንን ለጊዜው የሚጋርድ ጊዜያዊ ማስታገሻ። አንድ ህመም ታመን ለዛ ለታመምነው ህመም በመድኃኒቱ ፋንታ በማደንዘዣው ተሽሎኛል ብሎ እንደመመለስ ማለት ነው። እውነተኛ ደስታ ግን ሐሳባችን፣ ዓላማችን፣ ምግባራችን ሲጣመር የሚፈጥረው ስሜት ነው። ሐዘንና መከራችንን ሳንደብቅ የምንጽናናበት ደስታ። አራተኛ፣ ሁሉን ለማስደሰት አትሞክሪ። አንቺ አይስክሬም አይደለሽም። አንድ ነገር ስታደርጊ ሰዎች ደስ እንዲላቸው ብለሽ ሳይሆን ትክክለኛና አንቺ ያመንሽበት ነገር ስለሆነ ይሁን። በዚህ ምድር ምንም አይነት ጻድቅ ሰው እንኳን ብትሆኚ ሁሉንም ሰዎች ማስደሰት አትችይም። የዓለምና የምድር ፈጣሪ ኢየሱስ ክርስቶስ እንኳን ሁሉም ተስማምቶ አልተደሰተበትም። የተደሰተበት አለ፣ ያልተደሰተበት አለ። ማንም እዚህ ምድር ላይ የመጣ ከፈጣሪ በታች የሆነው ሰው በሙሉ ሁሉም እኩል ተስማምቶ አልተደሰተበትም። ስለዚህ የምታደርጊያቸው ነገሮች ከህሊናሽ ጋር እስከተስማሙ ድረስ በቂ ነው። ለሰው ሳይሆን ለህሊናሽ ኑሪ። ሶስተኛው ራስሽን ሁኚ። ሰው የሚኖረው እንደ ቤቱ እንጂ እንደ ጎረቤቱ አይደለም። በዚህ ምድር ላይ ሌላውን ለመምሰል እንደመሞከር ከባድ ነገር ምን አለ? ሌላውን ለመምሰል ስትሞክሪ የምትጣየው ከሰው ጋር ሳይሆን ከገዛ ራስሽ ጋር ነው። እናም ራስሽን አታስቀይሚው። እውነተኛ ወዳጆችሽ አንቺን በአንቺነትሽ ይቀበሉሻል። ከምንም በላይ ራስሽን በመሆን ከራስሽ ጋር ሰላም ፍጠሪ። ሁለተኛ፣ አትኩሮትሽን በሌለሽ ነገር ላይ ሳይሆን ባለሽ ነገር ላይ አድርጊው። የጎደለሽ ግን ምንድን ነው? ያለሽስ ምንድን ነው? ብታመዛዝኚው የቱ ይበልጣል? ብዙዎቻችን ሐሳብና አትኩሮታችን በሌለን ነገር ላይ ስለሆነ ያለንን ነገር ሳንጠቀምበት እንቀራለን። ደስተኛ ለመሆን ሁሉም ነገር ሊኖርሽ አይገባም። በደንብ ካስተዋልሽው አሁን ያለሽ ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንቺ ያለሽን የሚመኙ ምስኪኖች ብዙ ናቸውና። ለዚህ ምሳሌው ጤናሽ ነው። አንቺ ያለሽን ጤና በጣም በርካታ ሰዎች ይመኙታል። አንደኛው ራስሽን ከሌላ ሰው ጋር አታፎካክሪ። ሁላችንም እንደ አሻራችን ሁሉ ባህሪያችንና ፍላጎታችን በጣም ይለያያል። ደስታን ከሚያጠፉ ምክንያቶች አንደኛው ራስን ከሰው ጋር ማፎካከር ነው። እንደውም በጣም ደስ የሚል አንድ ታሪክ አለ። አንድ ጊዜ ለአንድ ገበሬ ፈጣሪ ይገለጽለትና የጠየከኝን በሙሉ አደርግልሃለሁ፣ ግን ለአንተ የማደርግልህን እጥፍ ለጎረቤትህ ደግሞ አደርጋለሁ ብሎ ይነግረዋል። ገበሬውም ይስማማል። ከዛ በኋላ ላይ ገበሬው ጥያቄውን ይጀምራል። አንድ ጥማድ በሬ ስጠኝ ይለዋል። ከዛም ፈጣሪም አንድ ጥማድ በሬ ለገበሬው ይሰጠዋል። ገበሬው በጣም ተደሰተ። ወደ ቤቱ ሲሄድ ግን ጎረቤቱ ሁለት ጥማድ በሬ አግኝቷል ማለት ነው። የራሱ አንድ ነው፣ ጎረቤቱ ግን ሁለት በማግኘቱ ይናደዳል ማለት ነው። በሚቀጥለውም ቀን ሁለተኛ እድል ተሰጠውና ይጠይቃል። በሁለተኛው ቀን ወተት ምትሰጥ ላም ስጠኝ ብሎ ፈጣሪውን ይጠይቃል። ፈጣሪውም በጣም ጥሩ ወተት የምትሰጥ ላም ይሰጠዋል። ለጎረቤቱ ግን እጥፍ አድርጎ ሁለት ላም አድርጎ ደግሞ ይሰጠዋል ማለት ነው። እና በዚህ ሰዓት ላይ አሁንም ይከፋል። ለራሱ ያገኘዋል፣ ጎረቤቱ ግን ከሱ የተሻለ ስላገኘ ይከፋል ማለት ነው። በጣም በሚያስቀይምና በጣም በሚያሳዝን ሁኔታ በሶስተኛ ደረጃ የጠየቀው አንድ አይኔን አጥፋልኝ ነው። የጎረቤቱ ሁለት አይን እንዲጠፋ ማለት ነው። ስለዚህ ራስሽን ከማንም ጋር እንዳታፎካከሪ፣ ባለሽ ነገር ጥሩ ነሽ። አሳ ደስታዋን እንደ ወፍ በሰማይ ብትፈልግ፣ ወፍ ደግሞ እንደ አሳ በውሃ ውስጥ ብትፈልግ፣ ሁለቱም ሳይደሰቱ ይቀራሉ። ስለዚህ ደስታሽን በራስሽ መለኪያ ለኪው። አንቺ በሌሎች ስትቀኚ ሌሎች በአንቺ እንደሚቀኑም ደግሞ እወቂ። ያንቺ የሆነው ያንቺ ነው። አንቺ ከማንም ጋር ሳትወዳደሪ አንደኛ ነሽ፣ ልዩ ነሽ። ስለዚህ በፍጹም ራስሽን ከሌሎች ሰዎች ጋር አታወዳድሪ። ከነዚህ ስምንቱ የቱ ተመቻችሁ? የትኛውስ ከዚህ በፊት ልምምዱ አላችሁ? በተጨማሪም እንዲሰራላችሁ የምትፈልጉት ነገር ካለ ጻፉልኝ። በቀጣይ እስክንገናኝ ድረስ መልካም ጊዜ።